እንደ ነብር እንደ አውሬ የተቆጠሩ አሕዛብን አገርሞ የአራዊት ጠባያቸውን ለውጦ፣ ወረሰዮሙ አባግዐ የዋሃነ፣ ወደ የዋህ በግነት ጠባያቸውን ለውጦ፣ ጠባያቸውን አስተካክሎ፣ ከአምልኮተ ጣዖት አውጥቶ፣ ከምእመናን ኅብረት ቀላቅሎ፣ ነብርና ፍየልን በግና ተኩላን አንድ ላይ የተኩላ ጠባይ ያለውን ዓለም ለውጦ አስተካክሎ የዋህ በግ አድርጎ የሚጠብቅ ቸር እረኛ፣ የተኩላ ጠባይ ያለውን ዓለም በእረኝነቱ መለወጥ ማስተካከል የሚችል ልዩ እረኛ አምላካችን መድኃኔዓለም ነው። በነደደ እሳት በተሳለ ስለት አልፈው አንገታቸውን ሰውነታቸውን ለመከራ የሰጡ ሰማዕታት የክብር አክሊል ተቀዳጅተዋል። መከራ ለሰው ልጅ መክበሪያ፣ ከኃይል ወደ ኃይል ከፍ እንዲል የሚያደርገው እንጂ የሚያዋርደው አይደለም። ደዌ እንደጸናበት በግ ትቅበዘበዙበት ከነበረው በሽታችሁ በእሱ ቁስል ተፈውሳችኋል ይለናል። እሱ ተጠማሁ ሲል የእኛ ጽምአ ነፍስ ከኛ ላይ እየራቀ እየተወገደ ነበር። ክርስቲያኖች፣ ጥንካሬውም ድካሙም ታይቷል። ነገር ግን ደክሞ ወድቆ ያልቀረ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ስብሐት ኪነ ጥበብ ያለው የዚህ ታላቅ ደብር ዋና አስተዳዳሪ፣ ክቡር መምህራችን መምህር ብርሃኑ አድማስ፣ የተከበራችሁ ክቡራን ሊቃውንተ ቤተ ክርስቲያን፣ አዕይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ በዝማሬ የምታገለግሉ ወንድሞቻችን፣ እህቶቻችን፣ ዘማሪያን፣ ዘማሪያት፣ በምሕረቱ አደባባይ በቅድስናው ስፍራ ቃሉን ለመስማት፣ እግዚአብሔርን ለማመስገን፣ ለመማፀን የተሰበሰባችሁ የቤተ ክርስቲያን ጌጥና ሽልማት፣ ውበትና ድምቀት፣ ፈርጥና ጌጥ የሆናችሁ ምዕመናንና ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የነገ የቤተ ክርስቲያናችን ተረካቢዎች፣ ሕፃናት፣ ቅን ልቡና፣ ትሑት ስብዕና ያላችሁ በዚህ ዕለት፣ በዚህ ሰዓት፣ በዚህ ቅዱስ ስፍራ ሰውና እግዚአብሔር፣ ሰውና መላእክት በሚገናኙበት ቦታ የተገኛችሁ ሁላችሁም በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? ለክብሩ የፈጠረን፣ እንድናመሰግነው የፈቀደልን፣ ቃሉን እንድንሰማ ስሙን እንድንጠራ በልዩ ጥሪ ጠርቶ በቤቱ የሰበሰበን የቸርነት ባለቤት እግዚአብሔር አምላካችን በምሕረቱ በቸርነቱ ለዚህ ዕለት ለዚህ ሰዓት አድርሶ ቃሉን እንድንሰማ በቤቱ ስለሰበሰበን ስለማይነገር ስጦታው ስሙ የተመሰገነ ይሁን። እግረ ልቡናችንን አነሳስቶ እግረ ሥጋችንን አነቃቅቶ ኃጢአት ከበዛበት በደል ከሰፈነበት ዓለም በቸርነቱ ቅድስናው ወደሚታደልበት የቅድስናው ተራራ ሁላችንን ሰብስቦናል። የሰበሰበን አምላካችን ቅዱስ ስሙ የተመሰገነ ይሁን። በአባቶቻችን በነቢያት፣ በሐዋርያት፣ በሊቃውንት አድሮ ምስጢሩን ጥበቡን እየገለጠ የሰው ልጆችን ያስተማረ የመከረ እግዚአብሔር አምላካችን ዛሬም የቃሉን ወተት ተመኝተን ቃሉን ተጠምተን በዚህ በምሕረቱ አደባባይ ለተሰበሰብነው ልጆቹ የቃሉን ደጅ ከፍቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን፣ ቃሉን ከጆሯችን ምስጢሩን ከልቡናችን ከአእምሯችን ጋር እንዲያስማማልን የአምላካችን ቅዱስ ፈቃዱ ይሁንልን። ተናጋሪ ለመናገር በሚቆምበት ጊዜ ኃይለ ቃሉን ምስጢሩን የሚሰጥ የሚለግስ እግዚአብሔር ነው። ተናጋሪውንና ሰሚዎችን አገናኝቶ ከተናጋሪው የሚነገረውን ኃይለ ቃል በሰሚዎች ጆሮ አሳድሮ ለሰማያኑ ምስጢርን ጥበብን ማስተዋልን የሚገልጥ እግዚአብሔር አምላካችን ነውና ለእኔም ለእናንተም ምስጢሩን ጥበቡን ማስተዋሉን በቸርነቱ እንዲያድለን የአምላካችን ቅዱስ ፈቃዱ ይሁንልን።
እሺ፣ ይቅርታ፣ 0584 ሞተር ሳይክል ባለቤት አላርሙ በጣም እየረበሸ ስለሆነ 0584 ሞተር ሳይክል alarm ላይ ያደረጋችሁ በተቻለ መጠን alarm ላይ ባይሆኑ፣ ሞተሮች ወይም ተሽከርካሪዎች alarm ላይ ባይሆኑ፣ ሕፃናት ሲነኩት ያውካል።
ያው የግድ አስፈላጊ አንገብጋቢ ስለሆነ በተለይም ትምህርቱን ለመስማት በአካባቢው የተቀመጡ ምዕመናንን ሊረብሽ ይችላል በሚል እሳቤ ነው መልእክቱ ወደ እናንተ የቀረበ። ትምህርት ከማደናቀፍ ከማናጠብ እንዳይቆጠር በቤተ ክርስቲያን የሚነገሩ መልእክታት ሁሉ የትምህርት አካል መሆናቸውን መገንዘብ ያስፈልጋል። መልእክቱን የሚመለከታቸው አካላት ተቀብላችሁ ተግባራዊ እንድታደርጉት እኔም ማሳሰቢያውን አጽንኦት እየሰጠው ወደ ትምህርቱ እሄዳለሁኝ። እግዚአብሔር አምላካችን ምስጢሩን ጥበቡንና ማስተዋሉን በቸርነቱ ያድለን። ወይእዜኒ ግብኡ ኀበ ኖላዊክሙ ወዐቃቢሃ ለነፍስክሙ፣ ወደ እረኛችሁ ወደ ነፍሳችሁም ጠባቂ ተመለሱ። የምንነጋገርበት የትምህርታችን ርዕስ የምናደርገው ኃይለ ቃል ይሆናል። ቃሉን የምናገኘው በሐዋርያው በቅዱስ ጴጥሮስ መልእክት በአንደኛ መልእክቱ ምዕራፍ 2 ቁጥር 25 ላይ ተመዝግቦ እናገኘዋለን። ወይእዜኒ ግብኡ ኀበ ኖላዊክሙ ወዐቃቢሃ ለነፍስክሙ። አሁንም ወደ እረኛችሁ ወደ ነፍሳችሁም ጠባቂ ተመለሱ ይለናል ሐዋርያው ቅዱስ ጴጥሮስ። ሐዋርያው ቅዱስ ጴጥሮስ ጌታችን ከመረጣቸው ደቀ መዛሙርት አንዱ ነው። ታሪኩ ለጆሮአችሁ እንግዳ ለአእምሯችሁ ባዳ አይደለም። ብዙ ጊዜ ታሪኩን በአንድም በሌላም ሰምተነው እናውቃለን። ቅዱስ ወንጌል የሚመሰክርልን እውነት ነው። የክብር ባለቤት ጌታችን አምላካችን መድኃኒታችን ከመረጣቸው ደቀ መዛሙርት አንዱ ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ ቤተሳይዳ በተባለው አካባቢ ተወልዶ ያደገ፣ ትናንትና እንዳወሳነው በዓሣ ማጥመድ ተግባር ላይ ተሰማርቶ ይኖር የነበረ ሰው ነው። ጌታችን ከጠራቸው ደቀ መዛሙርት አንዱ ነው። የቤተ ክርስቲያን ሊቃውንት ከቅዱሳን ሐዋርያት በዕድሜ ከፍ ያለው ሐዋርያ እንደሆነ ይናገራሉ። በዕድሜ ብቻም አይደለም፣ የቅዱሳን ሐዋርያት አለቃ፣ መሪ፣ ፊት አውራሪ እንደሆነም ቤተ ክርስቲያናችን ታስተምረናለች። ቅዱስ ጴጥሮስ በዕድሜ የገፋ ቢሆንም ነገር ግን አካላዊ አንደበታዊ ቅልጥፍናው ከሌሎች ደቀ መዛሙርት የተለየ እንደነበረ በቅዱስ ወንጌል ጌታችን ባነሳቸው ጥያቄዎች ውስጥ በነበረው ተሳትፎ ይታወቃል። ቅዱስ ጴጥሮስ ደግሞ ደጋግሞ ጌታችን ደቀ መዛሙርቱን ልቡናቸውን በእውቀት ለመቀስቀስ ለማነሳሳት በጠየቃቸው ጥያቄ ውስጥ ተሳታፊ እንደነበረ በማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ የተመዘገበው ኃይለ ቃል ይነግረናል። የክብር ባለቤት አምላካችን ቂሳርያ በተባለው መንደር ከመንገድ ዳር ደቀ መዛሙርቱን ሰብስቦ መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ ሰዎች የሰውን ልጅ ማን ይሉታል የሚል ጥያቄ ጠይቋቸው ነበር። ይህን ጥያቄ ለደቀ መዛሙርቱ ያቀረበው ሰዎች ማን ብለው እንደሚጠሩት አጥቶት አይደለም። ምክንያቱም ሰዎች የሚሉትን በጆሮው ሰምቶታል። አይሁድ ክፋት በልቡናቸው ሞልቶ በአንደበታቸውም ተትረፍርፎ እነሆ የሚመስጥ ትምህርቱን ሰምተው ከመቀበልና በትምህርቱ ከመጠቀም ይልቅ አኮኑ ዝንቱ ወልዱ ለጸራቢ ወስማ ለእሙ ማርያም፣ ይህ የጠራቢው የዮሴፍ ልጅ አይደለምን? እናቱስ ማርያም አይደለችምን? ይህን ሁሉ ጥበብና ማስተዋል ከወዴት አገኘው? ሲሉ የምጸት ንግግራቸውን ደግመው ደጋግመው ይናገሩ ነበር። ይህንን ቃል ጌታችን ራሱ በጆሮው የሰማው ምን እንደሚሉት በግልጽ የሚታወቅ ነው። ጌታችን ይህን ጥያቄ ለደቀ መዛሙርቱ ያቀረበው የደቀ መዛሙርቱም አስተሳሰብና አመለካከት ከዚያ ያልራቀና ከአይሁዳዊነት ጠባይ ያልተላቀቀ ስለነበረ ወደፊት ቤተ ክርስቲያንን ለማገልገል የክርስቶስን የባሕርይ አምላክነት ለመመስከር በዓለም ዳርቻ ሲሰማሩ የሚሰጡት ምስክርነት ከአይሁዳዊ ጠባይ የራቀ፣ ከፈሪሳውያን እርሾ የተላቀቀ እንዲሆን አስተሳሰባቸውንና ትምህርታቸውን ለማስተካከል የቀረበ ጥያቄ ነበር። ሰዎች የሰው ልጅ ማን ይሉታል ብሎ ነው የጠየቀው። ክርስቶስ አምላካችን ብዙ ጊዜ በዚህ ምድር ላይ ሲመላለስ ራሱን የሰው ልጅ እያለ ሲጠራ በቅዱስ ወንጌል የተለመደ ነው። ራሱን የሰው ልጅ እያለ የሚጠራው በምድር ላይ እከሌ የሚባል አባት የሌለው ስለሆነ ነው። መጻሕፍት እንደሚነግሩን፣ መምህራነ ቤተ ክርስቲያንም እንደሚያስተምሩን አልቦቱ እም በሰማያት ወአብ በዲበ ምድር፣ በቀዳማዊ ልደቱ ከአብ በተወለደው ልደት እናት የለውም። ድኅረ ዓለም ከእመቤታችን ከቅድስት ድንግል ማርያም በተወለደው ምድራዊ ልደቱ ሰው ሆኖ በተገለጠበት መወለዱ ደግሞ አባት የለውም። ስለዚህ አይሁድና አይሁድን የመሰሉ ተረፈ አይሁድ የዮሴፍ ልጅ ነው እያሉ ደግመው ደጋግመው ሲናገሩ፣ እሱ ግን እከሌ የሚባል ከስሙ ጋር ተያይዞ የሚጠራበት እንደኛ እንደ ምድራውያን ሰዎች ወይም እንደነ ዮሐንስ መጥምቅ፣ ዘካርያስ አሊያም ደግሞ እከሌ የሚባል አባት የሌለው መሆኑን ለማስረዳት ራሱን የሰው ልጅ እያለ ደግሞ ደጋግሞ ጠርቷል። የሰው ልጅ እያለ የጠራበት ዋናው ምክንያት እከሌ የሚባል ምድራዊ አባት የሌለው ከእመቤታችን ከቅድስት ድንግል ማርያም በሕቱም ድንግልና ተጸንሶ በሕቱም ድንግልና የተወለደ ስለሆነ ነው። አይሁድ የሚሉትን ያውቃል። ደቀ መዛሙርቱም ያን አይነት አመለካከት ነበራቸው። ያን አይነት አመለካከታቸውን ለመቅረፍና ወደፊት ለሚሰጡት ምስክርነት የተካከለ ያልተሰነካከለ ምስክርነት መስጠት የሚያስችላቸውን ግንዛቤ ለማስጨበጥ የቀረበ ጥያቄ ነበር እንጂ ሰዎች እሱን ማን እንደሚሉት ደቀ መዛሙርቱም ያውቃሉ። እሱም ከነሱ በበለጠ በደንብ ይገነዘባል። አይደለም ሰዎች የተናገሩትን ያሰቡትን የሚያውቅ አምላክ ነው። ውእቱሰ የአምር ሕሊና ሰብእ እምቅድመ ኩነታ፣ እሱ የሰውን ሐሳብ ከመታሰቡ አስቀድሞ ያውቀዋል ነው የሚለን። እኛ እዚህ አውደ ምሕረት ላይ የቆምነው የእናንተን ፊት እናይ ካልሆነ ሐሳባችሁን ማወቅ አይቻለንም። ከታች ከአውደ ምሕረቱ ዝቅ ብላችሁ ያላችሁ ምዕመናንም እዚህ አውደ ምሕረት ላይ ያለነው ፊታችንን ከማየት የዘለለ የልቡናችንን ሐሳብ ማወቅ አትችሉም። እሱ ግን ሕሊናችን የሰወረውን፣ ልቡናችን የደበቀውን፣ በውስጣችን የተሰወሩ ሐሳቦችን ከመነገራቸው አስቀድሞ የሚያውቅና የሚረዳ አምላክ ነው። በባሕርይ አምላክነቱ የሚሰወረው፣ የሚርቀው፣ የሚረቀው፣ የሚደበቀው ነገር የሌለ፣ ሁሉ በግልጥ በገሃድ የሚታወቅለት፣ የባሕርይ እውቀቱ በሰው አእምሮ ሊለካ ሊመጠን የማይችል ሁሉን የሚያውቅ አምላክ ስለሆነ የሰዎችን አይደለም ንግግራቸውን ሐሳባቸውን በደንብ ያውቅ ነበር። ስለዚህ የደቀ መዛሙርቱን ሐሳብ ከሌሎቹ ከአይሁዳውያን፣ ከፈሪሳውያን እና በዘመኑ ከነበሩ ሰዎች የተለየ ስላልነበረ ያንን እሳቤያቸውን ለማስተካከል ሰዎች የሰውን ልጅ ማን ይሉታል?
ጨለማ ነው የሚስማማኝ መሰለኝ። ደግሞ የብርሃን መጠኑ በጣም ከፍ ያለ ነው። የእኔ ዓይን ደግሞ በጣም ትንሽ ናት። የቻይና ዓይን ነው የምታህል። እና ከእነዚህ ጮማያን እኔ ካልተከላከልኳት ሌላ ጠባቂ የላትም። ከእግዚአብሔር በታች ያለኝ ጠባቂ እኔ ስለሆንኩ ነው። እስኪ ወደ አንተ አብሮ አንዱ አያችሁ፣ ራሱን ይጠብቃል።
ወደ እናንተ ያብራው። አይ ለምን አንተ የፈራኸውን እያላችሁ ይመስላል። ግድ የለም፣ ጆሯቸውን ለቃሉ ስጡ። ስለዚህ ያን ሀሳባቸውን ለመቅረፍ ነው ሰዎች የሰውን ልጅ ማን ይሉታል የሚል ጥያቄ ያቀረበው። እርሱ እንዳወቀው የልቡናቸው ሀሳብ በአንደበታቸው የተገለጠው ከዚያ የራቀ አልነበረም። እንዲህ ነበር ያሉት። ኤርምያስ ነው ይለዋል፣ ዮሐንስ መጥምቅ ነው የሚሉ አሉ። አንዳንዶቹም ከነቢያት አንዱ ነው ብለው ይጠራል ነበር ያሉት። ከነቢያት አንዱ ነው ብለው የሚጠሩ አሉ የሚል መልስ ነበር የሰጡት። በዚህ ጊዜ ይህን ጥያቄ መልስ ከሰጡ በኋላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የጥያቄውን ቀስት ወደ እነሱ በመመለስ አንትሙሰ እንከ መነ ትብሉኒ፣ እሺ ሰዎች እንዲህ ይለዋል አላችሁ፣ እናንተስ ማን ትሉኛላችሁ አላቸው ይላል። ይህኔ የራሳቸውን ሐሳብ በሰዎች አሳበው አስታከው ተናግረው ስለነበረ መልስ አልሰጡም፣ ዝም ነው ያሉት። አንደበታቸው ተቆለፈ። ምክንያቱም ሰዎች ብቻ አልነበረም፣ ነቢይ ነው፣ ኤርምያስ ነው፣ ዮሐንስ መጥምቅ ነው፣ ከነቢያት አንዱ ተነስቷል ብለው ያስቡ የነበሩት ከእርሱ ሩቅ የነበሩ ሰዎች ብቻ ሳይሆን ከዋለበት ውለው ካደረበት የሚያድሩ ደቀ መዛሙርቱም ሀሳባቸው ከዚያ ከሰው የተለየ አልነበረም። ስለዚህ እናንተስ ማን ትሉኛላችሁ የሚል ጥያቄ ወደ እነሱ በቀረበበት ሰዓት መልስ አልሰጡም፣ ዝም ነው ያሉት። በዚህ ጊዜ እግዚአብሔር አብ ለቅዱስ ጴጥሮስ በመምህርነት ተገለጠለት ነው የሚለን። አምላካችን ለሁላችን በረድኤት ይገለጥልን። እግዚአብሔራዊ የሆነውን ሐሳብ የሚገልጥልን አምላካችን በረድኤት ለእኛ ካልተገለጠና ጥልቅ ሩቅና ረቂቅ የሆነውን ነገር ሃይማኖትን አምላካችን አንደበታችንን ፈቶ ልቡናችንን አዘጋጅቶ እንድንመሰክረው እንድንገልጠው ካላደረገን በቀር ከልቡናችን አፍልቀን ከአእምሯችን አቅንተን አንቅተን የምንናገረው ነገር እግዚአብሔር የለም። የነገረ እግዚአብሔር ምንጩ የነገረ ሃይማኖት መገኛው እግዚአብሔር ነው። እምናምነው፣ እምንመሰክረው፣ እምንኖረው እኛ የፈጠርነውን ሳይሆን ማን የገለጠልንን ነው? ነገሩ ማን የገለጠልንን ነው? እግዚአብሔር የገለጠልንን ነው። ስለዚህ ለቅዱስ ጴጥሮስ እግዚአብሔር አብ ተገልጦ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ በለው አለው ነው የሚለን። ይህንን እግዚአብሔር አብ የገለጠለትን ምስክርነት ቅዱስ ጴጥሮስ ከደቀ መዛሙርቱ ፈጠን ብሎ ተለይቶ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ የሚለውን ቤተ ክርስቲያን ስትመሰክረው፣ ስትናገረው፣ ስትገልጠው የምትኖረውን፣ የማትለውጠውን፣ የማታሻሽለውን፣ መጨመርም መቀነስም የማይቻላትን ምስክርነት ከልቡናው ከአእምሮ አንቅቶ ሳይሆን ከእግዚአብሔር አግኝቶ መስክሯል። ነገር ሃይማኖትን የሚመሰክሩ የሚናገሩ አባቶቻችን በመንፈስ ቅዱስ ተነድተው ተቃኝተው በጸጋ እግዚአብሔር ተሞልተው እግዚአብሔር ገልጦላቸው እንጂ ሥጋና ደም ገልጦላቸው አልተናገሩትም። የዘመናት ማዕበል ወጀብ፣ የክደት ነፋስ በዓለም ላይ ቢነፍስና ወጀብ ቢበዛ ቢበረክት ሃይማኖታችን የማይለወጠውና የማይናወጠው ማን የገለጠው ስለሆነ ነው? ማን የገለጠው? የሰዎች ስምምነት አይደለም። የሰዎች ሐሳብ አይደለም። ሥጋዊ ደማዊ ሐሳብ የወለደው አይደለም። እግዚአብሔር የገለጠው ከሥጋዊ ከደማዊ ልቡና አእምሮ አንደበት የተገለጠ ሳይሆን እግዚአብሔር የገለጠው ስለሆነ ነው። ነፋስ ቢነፍስ፣ ጎርፍ ቢጎርፍ፣ ማዕበል ሞገድ በዓለም ላይ ቢሞላ፣ የከሃዲያን ቁጥር ከሰማይ ኮከብና ከምድር አሸዋ ቢበዛ፣ ነገር ሃይማኖት ሊለወጥ ሊናወጥ የማይችለው ማን የገለጠው ስለሆነ ነው አላችሁ? እግዚአብሔር የገለጠው ስለሆነ ነው። እግዚአብሔር በገለጠው ባስተማረው ሐሳብ ነው ጸንተን የምንኖረው ክርስቲያኖች። ይህንን ምስክርነት በጴጥሮስ አንደበት እንዲነገር ጴጥሮስን ምላሱን አርትቶ አንደበቱን ከፍቶ ምስጢሩን አብራርቶና ገልጦ የነገረው እግዚአብሔር አብ ነው። ይህን ምስክርነት ቅዱስ ጴጥሮስ ሳይጨምር ሳይቀንስ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ አለው ነው የሚለን። ራሱ ባለቤቱ ክርስቶስ ራሱን የሰው ልጅ በማለት እየጠራ ፍጹም ሰው መሆኑን ሲነግረን እግዚአብሔር አብ ደግሞ እኔ የሰው ልጅ ነኝ ያለው የእሱ የባሕርይ ልጁ ከሰማይ የወረደ ቅድመ ዓለም ከአብ ያለ እናት የተወለደ መሆኑን እግዚአብሔር አመሰከረለት። ያንን ምስክርነት በሰዎች አንደበት ልቡናና አእምሮ እግዚአብሔር ገለጠው፣ አስቀመጠው። ያን ምስክርነት ቀኝም ግራም ፊትም ኋላም ሳይሉ ባለመጨመር ባለመቀነስ እንዲመሰክሩት እግዚአብሔር ቅዱሳን ሐዋርያትን አሰማራ። ስለዚህ ቅዱስ ጴጥሮስ ይህን ምስክርነት በመስጠት የሚታወቅ ነው። ይህን ምስክርነት በሰጠበት ሰዓትም የተባለው ነገር አለ። የዮና ልጅ ስምዖን ሆይ ብፁዕ ነህ፣ ንዑድ ነህ፣ ክቡር ነህ፣ እስመ ኢከሠተ ለከ ዘሥጋ ወደም፣ ይህንን ሥጋና ደም አልገለጠልህም ሰማያዊ አባቴ ገለጠልህ እንጂ ያለው ነው የሚለን። ማን ገለጠልህ ያለው? ክርስቲያኖች ነገር ሃይማኖት የአንድነት የሦስትነት ምስጢር፣ ምስጢረ ሥጋዌ ከሦስቱ አካላት አንዱ አካል ሰው ሆኖ የተገለጠበት የምናምነው አእምሯችን የማይደርስበት ሕሊናችን ሊመረምረው የማይችለው ጥልቁ ነገር እግዚአብሔር በእግዚአብሔር ገላጭነት የተገለጠ እንጂ በሰዎች ስምምነት የተወሰነ እንዳይመስለን ክርስቲያኖች። ስለዚህ የዮና ልጅ ስምዖን ሆይ ብፁዕ ነህ፣ ንዑድ ነህ፣ ክቡር ነህ፣ ይህንን ሥጋና ደም አልገለጠልህምና ሰማያዊ አባቴ ገለጠልህ እንጂ። ወለከ እሁበከ መራኅውተ ዘመንግሥተ ሰማያት፣ ለአንተም የመንግሥተ ሰማያትን መክፈቻ እሰጥሃለሁ አለው ይላል። የምንን መክፈቻ? የምንን? የመንግሥተ ሰማያትን መክፈቻ ነው የሚለው። የመንግሥተ ሰማያትን መክፈቻ እሰጥሃለሁ። አንተ አለት ነህ፣ በአንተ አለትነት ላይ ክብርት ቤተ ክርስቲያንን እመሰርታታለሁ። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድርም የፈታኸው በሰማይ የተፈታ የተለየ የከበረ ይሆናል በማለት በቅዱስ ጴጥሮስ አለት በተባለው ምስክርነቱ ላይ ቤተ ክርስቲያን ጸንታ እንደምትኖር በፍጡር አንደበት አይደለም፣ ሰማይን ምድርን በፈጠረ በባሕርይው ከአብ ከመንፈስ ቅዱስ ጋር ዕሩይ በሆነ ዋሕደ ባሕርይ ብላ ቤተ ክርስቲያን በምትመሰክርለት በእግዚአብሔር ወልድ ስለ ቅዱስ ጴጥሮስ ምስክርነት ተሰጥቷል። አለት ነው የተባለው። አለት ማለት የመዓልት ሐሩር የሌሊት ቁር የማይለውጠው፣ በቀላሉ የማይለወጥ የማይናወጥ፣ ውሃዎች፣ ማዕበሎች፣ ጎርፎች በላዩ ላይ ቢያልፉ የማይለወጥ አለት ይሄ ቅዱስ ጴጥሮስ ከእግዚአብሔር አግኝቶ የመሰከረው ምስክርነት ነው። በዚህ አለት ላይ ክብርት ቤተ ክርስቲያንን እመሰርታታለሁ። በዚህ ምስክርነት ላይ እግዚአብሔር በገለጠልኝ ሥጋና ደም ባልገለጠው በዚህ ምስክርነት ላይ ክብርት ቤተ ክርስቲያንን እመሰርታታለሁ። አንተም ብፁዕ ነህ፣ ንዑድ ነህ፣ ክቡር ነህ ከተባሉት ለሥልጣነ ክህነት፣ ለኪዳን፣ ለብፅዓን፣ ለክብር ከበቁት ሐዋርያት መካከል ቅዱስ ጴጥሮስ አንዱ ነው። ጸጋውና በረከቱ በሁላችን ላይ ይደርብን። ይሄ የተሰጠው ከሰው አይደለም። በእግዚአብሔር ተመርጦ፣ በእግዚአብሔር ተጠርቶ፣ በእግዚአብሔር ተገልጦለት ይህን ምስክር እንዲናገር እግዚአብሔር አንደበቱን ከፍቶ ያናገረውና ለብፅዕና ለሥልጣነ ክህነት ለክብር ያበቃው እግዚአብሔር ነው። ማንም አካል በራሱ ብድግ ብሎ እኔ ካህን ነኝ ሊል አይችልም። ስልጣነ ክህነትም በገዛ ስልጣኑ ገንዘብ ማድረግ የሚቻለው ማንም የለም ከእግዚአብሔር ካልተሰጠው በቀር ማለት ነው። ስለዚህ ቅዱስ ጴጥሮስ ስልጣነ ክህነት ከተሰጣቸው ቅዱሳን ሐዋርያት መካከል በዕድሜ የላቀ፣ በምስክርነትም ከፍ ያለ፣ አንደበቱ የሰላ፣ አእምሮው የነቃ፣ ሕሊናው ለቃለ እግዚአብሔር የተዘጋጀ፣ ልቡናው በቅንነት የታሸና የተማሸ ሐዋርያ ነው። በረከቱ በሁላችን ላይ ይደርብን። ስለዚህ ሐዋርያ ቀደም ሲል በእግረ መስቀሉ ጌታችን መከራ ለመቀበል የመስቀሉን ጉዞ ባደረገበት ሰዓት ድካም ታይቶበታል። ሰው ሆኖ ማይደክም የለም። ብፁዕ ነህ ቢባል፣ ክቡር ነህ፣ ንዑድ ነህ ቢባል ሰው ሰው ነው፣ መድከም አይቀርም። ድካም ታይቶበታል። ደክሞ ግን አልቀረም፣ በንስሐ ተመልሷል። ወወፅአ ጴጥሮስ አፍአ ወበከየ ብካየ መሪረ፣ ከሊቃነ ካህናቱ ግቢ ወጥቶ መሪር ልቅሶን አለቀሰ ነው የሚለው። እግዚአብሔር ይቅር እንዲለው ጥፋቱን አምኖ ኃጢአቱን መተላለፉን ተማምኖ ንስሐ ለሚገቡ፣ በንስሐ ወደ አምላካቸው፣ ወደ እረኛቸው፣ ወደ ጠባቂያቸው ለሚመለሱ የተግባር መምህርና አስተማሪ የሆነ ሐዋርያ ቅዱስ ጴጥሮስ ነው። ጥንካሬውም ድካሙም ታይቷል። ነገር ግን ደክሞ ወድቆ ያልቀረ፣ በመነሳት ቀዳማዊ አባቱን አዳምን የመሰለና በንስሐ ለመመለስ ጊዜ ያልፈጀበት፣ ላጠፋው ጥፋት ምክንያት በመደርደር እኔ እኮ ስለፈራው ነው እንጂ አልክደውም ነበር በማለት ምክንያት ሳይደረድር ምርር ብሎ ያለቀሰ፣ እንባውን ያፈሰሰ፣ የቃል ብቻ ሳይሆን የተግባር መምህር ነው። ዛሬ ኃጢአት ሰርተን አምላካችንን በድለን አሳዝነን ወደ አምላካችን ለምንመለስ ሁሉ የተግባር መምህራችን የሆነ የተጻፈ መጽሐፋችን፣ ትምህርታችን ተነሳይነቱን አይተን ንስሐ እንድንገባ ልቡናችንን የሚያነሳሳና የሚቀሰቅስ ሐዋርያ ነው። በረከቱ በሁላችን ላይ ይደርብን። ይህ ሐዋርያ ሁለት መልእክታትን ጽፏል። አንደኛና ሁለተኛ ጴጥሮስ የሚባሉትን። በትምህርት ደረጃ ከሐዋርያት ሥራ ከፊሉን ያስተማረው ቅዱስ ጴጥሮስ ነው። ክርስቲያኖች፣ የጻፈው ቅዱስ ሉቃስ ነው። ሰፊው ትምህርት ግን የቅዱስ ጴጥሮስ እንደሆነ ይነገራል። ስለዚህ የሐዋርያ በዛሬው አሁን ለትምህርታችን ርዕስ አድርገን ባነሳነው የዛሬውን ዕለት የሚመለከት ትምህርት አስተምሮናል። አሁንም ወደ እረኛችሁ ወደ ነፍሳቸውም ጠባቂ ተመለሱ ይለናል። እስኪ በሉት ይህን ቃል፣ አሁን በሉ፣ ተናገሩ እንጂ። እንደ ቆረበ ሰው ዝም አላችሁ። ተናገሩ ስትባሉ ተናገሩ። አሁን ወደ እረኛችሁ ወደ ነፍሳችሁም ጠባቂ ተመለሱ። ይህንን ይላል። በዝሮት ተበትነው ለነበሩ፣ መከራ ለጸናባቸው፣ በመከራ ዳር ዳር እያሉ እያፈገፈጉ ለነበሩት፣ በመከራው ተሳቀው፣ በስደቱ፣ በእንግልቱ፣ በመከራው ብዛት ሰውነታቸው ጥንካሬያቸው እየከዳቸው ለነበሩ ክርስቲያኖች የተጻፈ መልእክት ነው። እንዲህ ነው የሚለው ከፍ ብለን ስናነበው፣ ከፍ ብለን ስንመለከተው ይህ መልእክት የዛሬውን ወርኃዊውን የአምላካችን የመድኃኒታችን የመድኃኔዓለምን በዓል የማዳኑን ስራ እንዲሁም ደግሞ ኖላዊነቱን እረኝነቱን አንድ ላይ አስተባብሮ የሚነግረን ቃል ነው። እንዘ ይጼእልዎ ይጸአሎሙ ወእንዘ ያሐምምዎ ኢተቀየሞሙ። ሲሰድቡት አልተሳደበም። መከራ ሲያጸኑበት አልዛተም። በምን ዕዳዬ ነው አላለም። ወበእንተ ኃጣውኢነ ውእቱ ተሰቅለ ዲበ ዕፅ በሥጋሁ ከመ ያውፅአነ እምኃጢአትነ ወበጽድቁ ያሕይወነ። ስለ እኛ ኃጢአት፣ ስለ በደላችን፣ ስለ መተላለፋችን በእንጨት ላይ ተሰቀለ በማለት የአምላካችንን በእንጨት ላይ በመስቀል ላይ መሰቀሉን ለሁላችን ቤዛ ለመሆን በመስቀል ላይ ሥጋውን ቆርሶ ደሙን አፍሶ ሊቀድሰን በመስቀል ላይ መሰቀሉን ይነግረናል። ስለ በደላችን በእንጨት ላይ ተሰቀለ። ከመ ያውፅአነ እምኃጢአትነ። ለምን ተሰቀለ ትሉ ከሆነ ከኃጢአታችን ከበደላችን ነፃ ሊያደርገን ተሰቀለ ነው የሚለን። እርሱ የጽድቅ ኃይል የባሕርይ አምላክ ወከብረ ኃይል ክቡር ክብርን ከሌላ አካል የማይሻ፣ እንደ ሰማዕታት በነደደ እሳት ገብቶ መከራ ተቀብሎ ክብርን የማይሻ እርሱ እከብር የማይለው የባሕርይ አምላክ እሱ እንኳ ለእኛ ሲል መከራ ተቀብሏል። እሱ መከራ ከተቀበለ እኛማ ለክብራችን፣ ለጽድቃችን፣ ለቅድስናችን መከራ ብንቀበል ይበዛልን? ስለዚህ መከራውን ባለመሰቀቅ ወደኋላ ባለማለት ትቀበሉት ዘንድ በርቱ፣ ጠንክሩ ለማለት ጌታችንን ምሳሌ አብነት እንዲያደርጉት በመከራ የሚያልፉት በስደት መከራ የሚቀበሉት ክርስቲያኖች በመከራቸው እንዲታገሱ ያስተማረበት የትምህርት ክፍል ነው። እሱ እኛን ከኃጢአታችን ነፃ ሊያደርገን በእንጨት ላይ ተሰቀለ ነው የሚለን። በእንጨት የመጣውን ኃጢአት በእንጨት ተሰቅሎ እንዳስወገደው ይመሰክርልናል። ሔዋን ዕፀ በለስን በመብላት በደሉን አምጥታዋለች። አምላካችን ደግሞ በእንጨት ላይ በመሰቀል በደላችንን አስወግዶልናል። ከበደላችን አጥቦናል። ርቀን የነበርነውን አቅርቦናል። ተበትነን የነበርነውንም በቸርነቱ በማዳኑ በድንቅ ስራው ሁላችንን ወደ ሕይወት፣ ወደ መንግሥተ ሰማያት፣ ወደ ገነት በቸርነቱ ሰብስቦናል። ያንን ነው እየነገረን ያለው ሐዋርያው። ስለዚህ መከራ በደረሰባችሁ ጊዜ መከራውን መሰቀቅ፣ መከራውን ተሰቅቃችሁ ወደኋላ መመለስ ማፈግፈግ የለባችሁም። ወደኋላ እንዳትመለሱ አርአያ ምሳሌ የሚሆናችሁ እጸድቅ አይል ጻድቅ፣ እከብር አይል ክቡር፣ ስለ እናንተ ራሱን አሳልፎ የሰጠው መድኃኔዓለም ነው። እሱ እኛን ከኃጢአታችን ነፃ ሊያደርገን በእንጨት ላይ ተሰቀለ። ወበጽድቁ ያሐይወነ፣ በሕይወቱ በእውነተኛነቱ በእውነተኛ የማዳን ፍርዱ ያድነን ዘንድ በእንጨት ላይ ተሰቀለ ነው የሚለን። ሔዋን በደሉን በአምስት መንገድ አመጣዋለች። በስንት መንገድ አልኳችሁ? በአምስት መንገድ ነው። መጀመሪያ በጆሮዋ የዲያብሎስን ምክር በመስማት፣ የዲያብሎስን ምክር በጆሮዋ ነው የሰማችው። ለሰው ልጅ ውድቀት፣ ውርደት፣ ከእግዚአብሔር መለየት ምክንያት የሆነው የዲያብሎስን መርዘኛ ምክር በጆሮዋ ሰማች። በዓይኗ ዕፀ በለስን ተመለከተች። በእግሯ ወደ ዕፀ በለስ ገሰገሰች። በእጇ የዕፀ በለስን ፍሬ ቆረጠች። በአፏ ደግሞ ዕፀ በለስን በላች። በደሉ በአምስት ወገን በአንዲት እንጨት በአምስት መንገድ በደሉን ሔዋን አመጣችው። ይህን በደል ለማስወገድ አምላካችን በጆሮ የአይሁድን ስድብ ዛቻ ሰምቶበታል። የአይሁድን በጣም ነቀፌታ የተሞላበት ስድብ፣ የእግዚአብሔር ልጅ ከሆነ እስኪ ያድነው፣ የእግዚአብሔር ልጅ ነኝ ሲል ሰምተነዋል። እንኳን የእግዚአብሔር ልጅ ሊሆን እግዚአብሔር የወደው ከሆነ እስኪ ያድነው እንደሆነ እናያለን የሚለውን የአይሁድን ዛቻ፣ ላድንህም ልገልህም ይቻለኛል የሚለው የነ ጲላጦስን የተንጋደደ ዛቻ የተሞላው ነቀፌታ በጆሮው ሰምቷል። እኛን ለማዳን በጆሮው ሰምቷል። በዓይኑ ግርማ አይሁድን፣ የአይሁድን አስፈሪነት፣ ጡንቻቸው የጠነከረ የሮማውያን ወታደሮችን አስፈሪነት ተመልክቶበታል። በእግሩ በጲላጦስ አደባባይ ለፍርድ ቆሟል። ለፍርድ ቆሟል። እንዲሁም በእጇም በእግሯም ስህተቱን እንዳመጣችው እጁን እግሩን ተቸንክሯል። በአፏ ዕፀ በለስን እንደበላች ለዚህ ሁሉ ካሳ እንዲሆን በአፉ መራራ ሐሞትን ተጎንጭቷል። የእኛን መራራ ሕይወት ለማጣፈጥ፣ ለእኛ ሕይወትን ለመስጠት፣ የእኛን ሞት ወስዶ የእሱን ሕይወት ለእኛ ሊያድለን እሱ መራራውን ሐሞት ተጎነጨ ነው የሚለን። በጦር ጎኑን ተወግቷል፣ እጅ እግሩን ተቸንክሯል። አሁን መስቀል ላይ ከ6 ሰዓት እስከ 9 ሰዓት ችንካር ላይ በቆመበት ሰዓት የተሰማውን የሕመም ስሜት ልኩና መጠኑ ይህን ያህላል ብሎ መናገር ይቻላል? አይቻልም። አይደለም እቀኖ በችንካር ላይ ከ6 ሰዓት እስከ 9 ሰዓት መቆም አይደለም፣ ለሆነ ሰከንድ ሚስማር ወይም የሆነ ትንሽ መርፌ ነገር ጠቅ ቢያደርገን ምን ያህል ሕመም እንደሚሰማን ታውቃላችሁ። አምላካችን እኛን ለማዳን የተቀበለው መከራ በሰው መለኪያ ሊለካ፣ ሊነገር፣ ሊሰፈር የማይችል ነው። ለዚህ ነው እነ ቅዱስ ዮሐንስ አፈወርቅን የመሳሰሉ የቤተ ክርስቲያን ሊቃውንት ይህን የፍቁር ወልድን መከራውን በሰማ ጊዜ ልብ ይሰበራል፣ ሕሊናም ይከፈላል። አንደበት እንዴት ሊናገረው፣ ልቡናስ እንዴት ሊሸከመው ይችላል እያሉ እያደነቁ የመከራውን ጽናት የሚነግሩ። ስለዚህ እሱ እንኳ ለእናንተ እኛን ለማዳን ብሎ ይህን ያህል መከራ ተቀብሏል። እሱ እጸድቅ አይል እከብር አይል በመከራው የማይጠቀም እሱ ይህን ያህል መከራ ለእናንተ ሲል ከተቀበለ ለክብር የሚሆን መከራ የደረሰባችሁ እናንተማ መከራውን እሱን መስላችሁና እሱን ተከትላችሁ ልትቀበሉት ይገባል ነው እያለን ያለው። ስለዚህ መከራ፣ ፈተና፣ ውጣ ውረድ በደረሰብን ጊዜ ማማረር ማጉረምረም ሳይሆን ክርስቶስን መምሰል ይገባናል። ምክንያቱም ለመከራ፣ ለፈተና፣ ለችግር፣ ለብዙ ውጣ ውረድ መሪ ፊት አውራሪ የሚሆንን ክርስቶስ ነው። ለዚያውም በመከራው የማይጠቀም፣ እኛ ግን በመከራው እንጠቀማለን። መከራ የሰው ልጅ ከክብር ወደ ክብር ከፍ የሚያደርግ፣ ለክብር አክሊል የሚያበቃ ነው። በነደደ እሳት በተሳለ ስለት አልፈው አንገታቸውን ሰውነታቸውን ለመከራ የሰጡ ሰማዕታት የክብር አክሊል ተቀዳጅተዋል።
መከራ ለሰው ልጅ መክበሪያ፣ ከኃይል ወደ ኃይል ከፍ እንዲል የሚያደርገው እንጂ የሚያዋርደው አይደለም። ስለዚህ የምንከብርበትን መከራ በመቀበል ጊዜ ክርስቶስን ማሰብ፣ እሱን መመልከት ይገባናል። አምላካችን ከሐሙስ ምሽት ማታ ጀምሮ እስከ ጠዋቱ ሙሉ ሌሊቱን መከራ ተቀብሏል። ከጠዋቱ እስከ 6 ሰዓት ባለው ጊዜ ሊቆጠር የማይችል ግርፋት ተገርፏል። ሥጋው እየተቆረሰ ደሙ እየፈሰሰ በጭካኔ ተገርፏል። ያን ሁሉ መከራ ሲቀበል ግን እያማረረ እያጉረመረመ ሳይሆን በትዕግስት ነበር። ያም ለእኛ አርአያ ምሳሌ ሊሆነን፣ ከዚያ ሲያልፍ ደግሞ የመጣለትን የማዳኑን ስራ ሊፈጽምበት ያደረገው ነው። እሱ እናንተን ለማዳን እንዲህ መከራ ከተቀበለ እናንተማ መከራ ብትቀበሉ ይደንቃልን? ለምን ወደ ኋላ ታፈገፍጋላችሁ? መከራውን በትዕግስት ለመቀበል የልቡናችሁን ትከሻ አጽንታችሁ መከራ መስቀሉን ለመሸከም ወስናችሁ እሱን ተከተሉ እንጂ ለምን ወደ ኋላ ትላላችሁ? እሱ እንኳ እኛን ለማዳን ተሰቅሏል እያለ ነው እያስተማረን ያለው። ይህን ካለ በኋላ ነው ወበቁስለ ዚአሁ አሕየውክሙ ቁስለክሙ እንዘ ከመ አባግዕ ትሳኮዩ፣ ደዌ እንደጸናበት በግ ትቅበዘበዙበት ከነበረው በሽታችሁ በእሱ ቁስል ተፈውሳችኋል ይለናል። በማን ቁስል? እሱ ሲቆስል፣ ደሙ ሲፈስ፣ ሥጋው ሲቆረስ እኛ እየዳን እየተጠገን ስብራታችን እየተጠገነ ነበር። ድኅነትን እያገኘን ነበር። እሱ ተጠማሁ ሲል የእኛ ጽምአ ነፍስ ከኛ ላይ እየራቀ እየተወገደ ነበር። ክርስቲያኖች፣ የእኛን ማዳን ለመፈጸም እሱ ስለኛ ቆሰለ፣ ደቀቀ፣ መከራ ተቀበለ፣ መስቀል ተሸከመ፣ ደፋ ቀና አለ፣ የቀራንዮን አቀበት ወጣ፣ ተቸነከረ፣ ጎኑን ተወጋ፣ ደሙ ፈሰሰ፣ ሥጋው ተቆረሰ፣ መራራ ሞትን ተጎነጨ። ይህን ሁሉ እያደረገ መስቀል ላይ ያስተማረን ጥላቻን ሳይሆን ፍቅርን ነው። ፍቅርን ያስተማረን እንዲህ ነው ያለው፣ አባት ሆይ የሚያደርጉትን አያውቁትምና ምን በላቸው አለ። መስቀል የፍቅር ትምህርት ቤት ነው። ፍቅርን በትክክል መማር የምንችልበት ትምህርት ቤት መስቀል ነው። ዓለም ፍቅርን በልብ ቅርጽ አስውቦ አስጊጦ በስዕል መልክ ሊስለው ይችላል። በቃላት አስውቦ ሊናገረው ይችላል። ክርስቶስ በገለጠው ልክ ግን ፍቅርን ሊገልጥ የሚችል ምድራዊ ሰው የለም። ፍጹም ፍቅርን የገለጠልን ያስተማረን፣ ፍቅር መልኳ ደም ግባቷ ምን እንደሚመስል ያየነው ከክርስቶስ ነው። ያውም በመስቀል ላይ ማለት ነው። መራራ ሞት ለሚግቱት፣ በጦር ለሚወጉት፣ ሥጋውን ለሚቆርሱት፣ ደሙን ለሚያፈሱት አባት ሆይ የሚያደርጉትን አያውቁትምና ምን በላቸው ነው ያለው? ምን በላቸው? ይቅር በላቸው ነው ያለው። ይቅር በላቸው። ይህን እያስተማረ እሱ ለእኛ ሲል መከራ ከተቀበለ እናንተማ መከራ ብትቀበሉ ይደንቃልን? ለምን ወደ ኋላ ታፈገፍጋላችሁ? አሁንም ወደ እረኛችሁ ወደ ነፍሳችሁም ጠባቂ ተመለሱ። በእምነት ጸንታችሁ በመከራ ውስጥ በርትታችሁ እሱን መስላችሁ መከራውን ተጋፈጡት። ወደ እረኛችሁ ወደ ነፍሳችሁም ጠባቂ ምን በሉ አለ? ተመለሱ ይላል። ያ በዚያ ዘመን ለነበሩት ክርስቲያኖች ብቻ አይደለም፣ ዛሬ ላለን በመከራ ብዛት ወደኋላ ለምናፈገፍግ ሁሉ ወደ እረኛችን ወደ ነፍሳችን ጠባቂ፣ በመከራ ውስጥ እያንዳንዳችንን ወደሚጠብቀን ወደ አምላካችን ወደ እረኛችን እንድንመለስ የሚያስጠነቅቀን፣ በመከራ ውስጥ እንድንጸና እንድንበረታ የሚያደርገን የሐዋርያው የቅዱስ ጴጥሮስ ትምህርት ነው። ቃሉን ሰምተን ወደ እረኛችን ወደ ጠባቂያችን እንድንመለስ ቸሩ አምላካችን እውነተኛ ጠባቂያችን በቸርነቱ ይርዳን። እንደ ነብር እንደ አውሬ የተቆጠሩ አሕዛብን አግርሞ የአራዊት ጠባያቸውን ለውጦ፣ ወረሰዮሙ አባግዐ የዋሃነ፣ ወደ የዋህ በግነት ጠባያቸውን ለውጦ ጠባያቸውን አስተካክሎ ከአምልኮተ ጣዖት አውጥቶ ከምዕመናን ኅብረት ቀላቅሎ ነብርና ፍየልን በግና፣ አዎ፣ በግና ተኩላን አንድ ላይ የተኩላ ጠባይ ያለውን ዓለም ለውጦ አስተካክሎ የዋህ በግ አድርጎ የሚጠብቅ ቸር እረኛ፣ የተኩላ ጠባይ ያለውን ዓለም በእረኝነቱ መለወጥ ማስተካከል የሚችል ልዩ እረኛ አምላካችን መድኃኔዓለም ነው። ስለዚህ በእሱ እረኝነት አራዊታዊ ጠባይ ያላቸውን ሁሉ ለውጦ አስተካክሎ አስማምቶ በፍቅር በመስቀሉ ስር በቀራንዮ ሜዳ ላይ በቅድስት ቤተ ክርስቲያን እንዲጠብቀን ጠባቂነቱ ከሁላችን ጋር ይሁን። ከዚህ በመቀጠል እኔ ጊዜ እንዳላስረዝም መምህራችን መምህር ብርሃኑ አድማስ የሚጣፍጥ ትምህርታቸውን እንማራለን ሁላችንምና እኔ እዚህ ላይ ይበቃኛል። ወደ እረኛችሁ ወደ ነፍሳችሁ ጠባቂ ተመለሱ ይለናል። ወደ እርሱ እንድንመለስ አምላካችን በቸርነቱ ይርዳን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።